ኢትዮጵያ በ1700 ሄክታር መሬት ላይ በምታለማው የአበባ ምርት ከቡና ቀጥሎ ከፍተኛውን ማለትም ከ500 ሚሊዮን ዶላር በላይ ገቢ እንደምታገኝ ነው የኢትዮጵያ አበባ፣ አትክልት፣ ፍራፍሬ አምራች ላኪዎች ማህበር የሚገልጸው። በኢትዮጵያ የተመረቱ አበባን ጨምሮ ማንኛውም ምርቶችም ወደ አውሮፓ ሲላኩ ምንም አይነት ታሪፍም ሆነ ኮታ አልነበራቸውም። ሆኖም እንግሊዝ ከአውሮፓ ህብረት ከወጣች በኋላ በሶስተኛ ሀገር በኩል የሚሄዱ ምርቶች ላይ ጥላ የነበረው ቀረጥ የኢትዮጵያ የአበባ ምርቶች ላይ የራሱ የሆነ ተጽዕኖ ነበረው። ከሳምንታት በፊት ግን እንግሊዝ ይህንን ውሳኔዋን በመተው ኢትዮጵያ በእንግሊዝ አበባ ስትሸጥ ትከፍል የነበረውን የ8% ቀረጥ እንዲቀርላት ውሳኔ አሳልፋለች። ይህም ለአበባ የውጭ ንግድ አስተዋጽኦ የጎላ መሆኑን የተመላከተው።
በ Brexit ከወጣች በኋላ ተመሳሳይ scheme Developing Countries Trading Scheme DCTS የሚባል introduce አድርጋ ነበር። ነገር ግን በሶስተኛ ሀገር የሚሄዱ ምርቶች ቀረጥ 8% ይጣልባቸው ነበር። ይሄ ኢትዮጵያ ላይ ያሉ ኩባንያዎችን ተፎካካሪነት ላይ የራሱን አሉታዊ ተጽዕኖ አሳርፎ ነበር። የአሁኑ ውሳኔ የበለጠ ወደ እንግሊዝ ገበያ በሶስተኛ ሀገርም እንድንሄድ እድል የሚፈጥር ነው። እንግሊዝ ለሚገኙ ገዢዎችም በዋጋ ደረጃ ተፎካካሪ ያደርገናል። ለገዢዎቹም ትልቅ opportunity ይሰጣል። ወደ ኢትዮጵያ እንዲመለከቱ ውሳኔውን ማህበሩ በጣም appreciate የሚያደርገው ነው። እንግዲህ አውሮፓ ላይ Union Flora የሚባል የ lobby ድርጅት አለ። ከነሱም ጋር በዚህ ጉዳይ ላይ ስንሰራ ነበር የነበረው። እንግዲህ የኢትዮጵያን ምርት በእንግሊዝ ገበያ ላይ በሰፊው ለማዳረስ ትልቅ እድል ይሰጣል ብለን እናስባለን።
ለ2 ዓመታት በጊዜያዊነት የተነሳው የቀረጥ ክፍያው በሶስተኛ ሀገር በኩል ማለትም ከኔዘርላንድ ወደ እንግሊዝ የሚሸጥ ቢሆንም የምርቱ መነሻ ኢትዮጵያን ጨምሮ የሌሎች የእድሉ ተጠቃሚ ሀገራት ከሆነ ቀረጥ መክፈል አይጠበቅባቸውም ማለት ነው። ከቀረጥ ነጻ እድሉ የአበባ ምርትን በእንግሊዝ ገበያ በስፋት ከማቅረብ ባለፈ ተወዳዳሪ ለመሆን እድል ከፋች መሆኑም ነው የተነሳው።
የኢትዮጵያ ምርቶች የበለጠ ተፎካካሪ እንዲሆኑ ያስችላል ማለት ነው። እንግዲህ ፉክክሩ ከኢትዮጵያ ጋር በተነጻጻሪ የተሻለ መሰረተ ልማት ካላቸው ሀገራቶች ጋር ነው። ከኔዘርላንድ፣ ኢኳዶር፣ ኮሎምቢያ፣ ኬንያ ጋር ነው ፉክክር የሚካሄደው። የዚህ አይነት preferential treatment ኦች መምጣታቸው ኢትዮጵያ ላሉ አምራቾች ተጨማሪ እድል ይዞ መጥቷል ብለን እናስባለን። እንግሊዝ ለሚገኙ buyer ኦችም ከኢትዮጵያ የሚሄዱ ምርቶችን በተመጣጣኝ ዋጋ ለመግዛት እድል ይሰጣል ብለን እናስባለን። በተለይ supermarket chain ኦች ላይ በሰፊው ለመግባት አይነተኛ እድል ይፈጥራል ብለን እናምናለን።
ኢትዮጵያ በተደራጀ መልኩ የአበባ ምርትን ለውጭ ገበያ ማቅረብ ከጀመረች የ2 አስርት ዓመታት እድሜ እንኳን የማይሞላት ቢሆንም በዘርፉ የረጅም ዓመታት ልምድ ካላቸው ኬንያ፣ ኢኳዶር፣ ኮሎምቢያና ኔዘርላንድ ጋር ሲወዳደር ከፍተኛ ውጤት ማምጣት መቻሏ ነው የሚነሳው።
ኢትዮጵያ በአጭር ጊዜ ውስጥ እመርታዊ ሊባል የሚችል እድገት አስመዝግባለች። አገሪቷ ካላት እምቅ አቅም አንጻር ግን ብዙ ገና መሰራት እንዳለበት እናያለን። ብዙ መስተካከል ያለባቸው ጉዳዮች አሉ። Otherwise ኢትዮጵያ በጣም ምቹ የምትባል ሀገር ነች። የተፈጥሮ ጸጋው ለአበባ production በጣም የተስማማ ነው። ለመካከለኛው ምስራቅና ለአውሮፓ ገበያ በጣም ቅርብ የምንባል ነን። የከርሰ ምድርም ገጸ ምድር ውሃችን quality የሚባል ነው። አምራች ኃይል በሰፊው ያለበት ሀገር ነው። አመቱን ሙሉ ፀሐይ የምናገኝ ሀገር ነን። የኢትዮጵያ አየር መንገድ ከ100 በላይ destination ኦች ይበራል። ይሄም ለአበባ ኤክስፖርት ትልቅ እድል የሚሰጥ ነው። የማበረታቻ ስርዓቱም በመንግስት በኩል የተቀረጸው የማበረታቻ ስርዓቱም በጣም ጥሩ የሚባል ነው። እነዚህ ነገሮች ሲደመሩ ኢትዮጵያን ተፎካካሪ ያደርጓታል።
ሀገሪቱ የዚህ ሁሉ እምቅ አቅም ባለቤት ብትሆንም የአበባ አምራችና ላኪዎችን ወደ ኋላ የሚጎትቱ እንቅፋቶችን መፍታት ይገባልም ግን ተብሏል።
የተለያዩ ተግዳሮቶቹ የሴክተሩን እድገት በሚፈለገው ደረጃ እንዳይሄድ አድርገውታል። አንደኛው የሰላም ሁኔታ መስተካከል አለበት። የተለያዩ cluster ኦች ላይ ችግሮች አሉ። የሰላም እጦት ካለ ኢንቨስትመንቱን ይረብሻል። የማስፋፊያ ጥያቄ ያላቸው ኩባንያዎች የማስፋፊያ ጥያቄያቸው በተገቢው ሰዓት እየተመለሰ አይደለም። ከሊዝ ጋር በተገናኘ ብዙ ጥያቄዎች አሉ፣ ያልተፈቱ ችግሮች አሉ። መሰረተ ልማትን በተመለከተ የኃይል አቅርቦት ላይ የሚስተዋሉ ችግሮች አሉ። አጠቃላይ ብዙ ቢሮክራሲያዊ ችግሮች አሉ። እነዚህ መፍታት ከቻልን ኢንዱስትሪው አሁን ካለበት የበለጠ ሊያድግ ይችላል። በቢሊዮን የሚቆጠር የውጭ ምንዛሪ ማመንጨት ይችላል።
በዘርፉ የሚገኙ አምራችና ላኪዎችን እየፈተኑ ናቸው የተባሉትን ችግሮች ለመፍታትም በየደረጃው እየተደረጉ ያሉ ምክክሮች ቀጣይነት ሊኖራቸውና ውጤትም ሊገኝባቸው እንደሚገባ ነው የተገለጸው።
በፌዴራል ደረጃ ከተለያዩ ሚኒስቴር መስሪያ ቤቶች ጋር structured የሆኑ የውይይት ፕሮግራሞች አሉ። የዘርፉን ችግሮች ለመፍታት ተፈቱም ችግሮች አሉ፣ በእንጥልጥል ላይ ያሉ ችግሮች አሉ። ውይይቶቹ እየተካሄዱ ነው የሚገኙት። ከክልል መንግስታትም ጋር ውይይቶች እየተካሄዱ ነው የሚገኙት። አፋጣኝ ምላሽ መሰጠት ያለባቸው ችግሮች አሉ። ዘርፉ የተሻለ የድጋፍ ስርዓት ያስፈልገዋል። የዘርፉን ልዩ ባህሪ ያገናዘበ የድጋፍ ስርዓት በፌዴራልም በክልል level ም መቀረጽ መቻል አለበት።